ሰላም ሰላም፣ ውድ እየተከበራችሁ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይቆይልን። ዛሬ ለእናንተ የያዝኩላችሁ በተለይም በሀገራችን በኢትዮጵያ ሕዝብ ላይ በከፍተኛ ሁኔታ መነጋገሪያ የሆነውና በመላው ዓለም ሕዝብ ዙሪያ ከባባድ ስድቦችን የተወረወረበት የአፍሪካውያንን ደም ያለበት ስልናስ ጫማ፣ እያንዳንዱ ጫማ የሰው የደም ጠብታ ያለው ሰይጣንን ያከበረ 666ን የደገፈ ጫማ፣ ናይኪ ብሩክሊን የተባለ ግለሰብ ደግሞ የዚህ ጫማ አምራች ስለመክሰሱ የምነግራችሁ ይሆናል። ባደጉ ሀገራት በተለይም በኢኮኖሚ በመበልጸጋቸው የተለያዩ ጥናቶችን፣ ምርምሮችን፣ ግኝቶችን በመስራት ለሀገር እድገት ከፍተኛ አስተዋጽኦ በማድረግ ላይ ይገኛሉ። የሚሰሩት ጥሩ ሆኖ ያለ ግን ደግሞ ሃይማኖታቸውንም እስከ መካድና የማይፈቀደውንም እያደረጉ ነው። በተለይም ይህ አስጨናቂው ሰይጣናዊ ጫማ በአጠቃላይ ሙሉ በሙሉ አሰራራቸው የሰይጣን ስራ የሆነበት ነው። በማደግ ላይ ላሉ ልክ እንደ ሀገራችን ደግሞ በሃይማኖትና በባህል ፈጽሞ የማይደረግ ግን ደግሞ ውጮች በተለይም በ21ኛው ክፍለ ዘመን የሚፈጥሩት የሚያመጡት ነገር እየበዛና ሃይማኖታቸውንም እየካዱ እንደሚሄድ ያሳያል። ናይክ ብሩክሊን የተባለ ግለሰብ የተለያዩ የጥበብ ስራዎችን ሰብሳቢ የሆነ ሲሆን MSCHF ያመረተው ጫማ ላይ የንግድ ምልክት ጥሰት በማለት ክስ መስርቷል። ናይክ ብሩክሊን በዚህ ጫማ sole ላይ እውነተኛ የደም ጠብታ ያረፈበትና የሰይጣን ጫማ በማለት ገልጾታል። ይህ 666ን የደገፈ አስጨናቂው ጫማ በሀገራችን ኢትዮጵያም እንደ መላው ዓለም ሕዝብ በጉዳዩ ዙሪያ ከባባድ ስድቦች እየተወረወሩበት ይገኛል። በተለይም በሙስሊሞችና ክርስቲያኖች ሃይማኖት ላይ በዓለም ፈጽሞ እንዳትገዙት፣ ፈጽሞ ሀራም ነው፣ ፈጽሞ ኃጢአት ነው እያሉ ይገኛሉ። ይህ ጫማ በዓለም ብዙ ተቃውሞ ደርሶበታል። ተቃዋሚዎችም በከፍተኛ ሁኔታ እየተበራከቱ ይገኛሉ። የሚያስገርመው ነገር ይህ ጫማ ዋጋው 1018 ዶላር ወይም በእኛ ሀገር 40,600 ብር ነው የተሸጠው። ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ፣ የሉቃስ ወንጌልን የሚገልጽም አለው። ሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚልም አለው። ራፐሩ ናስ ኤክስ ይህንን ሰይጣናዊ የሆነ የ666 ጫማን ለገበያ ያቀረበው ሲሆን በአንድ ደቂቃ ውስጥም 666 ጫማዎችን በዓለም ተሽጧል። ለገበያ የቀረበው ይህ ጥቁርና ቀይ ጫማ አርብ ዕለት ከራፐሩ ሊል ናስ ኤክስ ይህ ሰይጣናዊ የሆነ የ666 ጫማን ለገበያ ያቀረበው ሲሆን በአንድ ደቂቃ ውስጥም 666 ጫማዎችን በዓለም ተሽጧል። ለገበያ የቀረበው ይህ ጥቁርና ቀይ ጫማ አርብ ዕለት ከራፐር ሊል ናስ ኤክስ ከለቀቀው Call Me by Your Name የሚሰኘው የሰይጣን አምልኮት የሙዚቃ ስራ ጋር ተገጣጥሟል። ይህ ሙዚቃ በ4 ቀናት ውስጥ 4 ሚሊዮን ሰውም አይቶታል። አስቡት፣ በ4 ቀናት ይህን ያህል ተመልካች ማግኘቱ በራሱ የሚያሳዝን ነው። ይህ የሚያሳዝነው የሰይጣናዊ ጫማ በተለይም አሁን ላይ ዓለም ወዴት እየሄደች ነው የሚል ጥያቄም ያስነሳል። በሃይማኖትም በባህልም ፈጽሞ የተወገዘና የተከለከለ ነገር ሀገራችንና የውጭ ሀገራትን እያወዛገበ ይገኛል። ናይኪ በችሎቱ ጫማውን መሸጥ እንዲታገድ እንዲሁም ዝነኛ የሆነውን የንግድ ምልክታቸውን እንዳይጠቀምና እንዲከለክልም ጠይቋል። የግዙፉ ጫማ አምራች በክሱ ላይ ፈቃድ ያላገኘው የሰይጣን ጫማ ግርታ ናይኪን ጋር የተሳሳተ ዝምድና እንደሚፈጥርም የተሳሳተ ዝምድና እንዲፈጥር ያደርጋል ብሏል። በከፍተኛ ሁኔታ የዓለም ሕዝብ ያለው ቲክቶክ በዚሁ ጉዳይ በ platform ኡ በመላው ዓለም ላይ ስለ ጉዳዩ ያወሩት ሰዎች የእይታ መጠን ከ1.6 ቢሊዮን view በላይ አልፏል። የሰይጣን የኮከብ ምልክት የያዘው ይህ ሰይጣናዊ ጫማ ደጋፊዎቹ ራስ ምታት ሆኗቸዋል። በከፍተኛ ሁኔታ ለ7 ዓመታት በፖሊስ ሲፈለግ የነበረው ወንጀለኛ የማፊያ ቡድን አባል በዩቲዩብ ላይ በጫነው ቪዲዮ ላይ ከታየ በቁጥጥር ስር ዋለ።
የጣሊያን ፖሊስ የ53 ዓመቱን ማርክ ፌረን ክላውድ ቢያርትንን ለመያዝ የቻለው ግለሰቡ አገር ሰላም ብሎ ምግብ እያዘጋጀ የቀረጸውን የራሱን ቪዲዮ በዩቲዩብ ላይ ከጫነ በኋላ ነው። ተፈላጊው ግለሰብም ይህንን ቪዲዮ ሲያዘጋጅ ማንነቱን እንዳይለይ ጥንቃቄ አድርጎ ነበር። ነገር ግን በሰራው ቪዲዮ ላይ ፊቱ እንዲታይ ቢያደርግም ሰውነቱ ላይ ያለው ንቅሳት ግን ለፖሊስ እጅ እንዲውል አድርጓል። ቢያርት ራሱን ደብቆ የምግብ አዘገጃጀትን የሚያሳይ ቪዲዮን በቀረጸው ጊዜ በሌላ አካሉ ላይ የነበረው ንቅሳት ለዓመታት ሲፈልጉት ለነበሩት ለንቁዎቹ ፖሊሶች የግለሰቡን ማንነት አመልካችም ነበር። በዚህም ግለሰቡ የተደበቀበትን ስፍራ ለመለየት ቀላል ዘዴ ሆኗል። ይህ ግለሰብ አባል በሆነበት በንድራጌታ የማፊያ ቡድን አማካኝነት የኮኬን እጽ ወደ ኒዘርላንድ በማስገባት ወንጀል ምክንያት ላለፉት 7 ዓመታት በፖሊስ ሲፈለግ መቆየቱ ይታወሳል። ጣሊያን ውስጥ የሚንቀሳቀሰው ይህ ማፊያ ቡድን በዓለም ላይ ካሉት የተደራጁ የወንጀለኞች ቡድን ውስጥ ሀያሉ ሲሆን ወደ አውሮፓ የሚገባውን አብዛኛውን የኮኬይን እጽ የሚቆጣጠር ቡድንም ነው። የንድራጌታ ማፊያ ቡድን ይመራዋል የሚባለው የ66ቱ ዓመት ሉዊጅ ማንኩሶ አጎትየው በመባል ይታወቃል። ሌሎቹ የቡድን አባላትም በተለያዩ የቅጽል ስሞች ይጠራሉ። ፖሊስም የደረሰበትን ለማወቅ ተቸግሮ ነበር። ቢያርት ራሱን ደብቆ ትኩረት ሳይስብ መኖሩንም ለፖሊስ ተናግሯል። በአሁኑ ጊዜ ታይቶ በማይታወቅ ሁኔታ የበርካታ አባላቱ ፍርድ ቤት በአሁኑ ጊዜ ታይቶ በማይታወቅ ሁኔታ የበርካታ አባላቱ የፍርድ ሂደት ጣሊያን ውስጥ እየተካሄደ ይገኛል። በዚህም 355 የወንጀለኛ ቡድን አባላትና ከቡድኑ ጋር ባላቸው ግንኙነት በሙስና የተያዙ ባለስልጣናት ረጅም ጊዜን ከተጠየቀ ምርመራ በኋላ ክስ ተመስርቶባቸዋል። ክሱ መሰማት በተጀመረበት ወቅት የተከሳሾቹን የስም ዝርዝር ለመስራት 3 ዓመት በላይ ፈጅቷል። ፈጽመውታል የተባለው ወንጀልም ግድያን፣ የእጽ ዝውውርን፣ ማስገደድ፣ ገንዘብ መቀበልና በህገወጥ መንገድ የተገኘ ገንዘብ ህጋዊ ማድረግ ይመረምራል። በዚህ የፍርድ ሂደት ላይ ከ900 በላይ ምስክሮች ለፍርድ ቤት ማስረጃቸውን ያቀርባሉ ተብሎ የሚጠበቅ ሲሆን ውሳኔ ሰጥቶ ለማጠናቀቅ 2 ዓመታትን ይፈልጋል ተብሏል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።